ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከረማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የአተር ክክ የጾም ፍትፍት ነው። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። ዛሬ ለማዘጋጀው ፍትፍት የሚያስፈልገኝ ግብአት እዚህ ጋር እንደምታዩት አተር ክክ አዘጋጅቻለሁ። እኔ አረንጓዴውን አተር ክክ ነው ያዘጋጀሁት። እናንተ በአቅራቢያችሁ የምታገኙትን አይነት አተር ክክ ማዘጋጀት ትችላላችሁ። በመቀጠል እንግዲህ እዚህ ጋር እርድ አለኝ፣ ኮረሪማ፣ ጨው፣ ያው ፍትፍት ነው ነግሬያችኋለሁ። እንጀራ አዘጋጅቻለሁ። ዘይት እንደተጠበቀ ሆኖ እዚህ ጋር በሶብላ፣ ዝንጅብልና ነጭ ሽንኩርት የመጨረሻ ቃናውን ስለሚያሳምር ስለሚያጣፍጥልን እሱን ጨምራለሁ። ቃሪያ፣ አንድ ሽንኩርትና ሶስት ትንንሽ ካሮት ነው ያዘጋጀሁት። ስራዬን ስጀምር እንግዲህ አተር ክኩን አጥቤ ከመቀቀል ነው የምጀምረው። እንደዚህ ያጠብኩትን አተር ገለብጥና ውሃ ጨምሬ ጥደዋለሁ። እንግዲህ በጣም እስከሚበስል ሳይሆን የምቀቅለው ከላይ አረፋ ያወጣል፣ እሱን አነሳለታለሁ። ምክንያቱም አረፋውን ከተውነው እንግዲህ ምግቡ የሚያድር ከሆነ እንደ ጄል ነገር ይሆናል። ያ ነገር እንዳይከሰት እንደዚህ መንተክተክ ሊጀምር ሲል አረፋውን እንደዚህ እናነሳዋለን። እንደገና እንደገና ሲያወጣ እንደገና እናነሳዋለን እስከሚያልቅ ድረስ ማለት ነው። ከዛ ይታያችኋል። በጣም አላበስለውም፣ ፍርስርስ እስከሚል ድረስ አላበስለውም። አረፋውን ከላይ ከገፈፍኩት በኋላ ማለት ነው አወጣውና እንደዚህ ወደ ጎን አድርጌ ሌላ ሽንኩርት ማቁላላበት ብረት ድስት ምጥደው። እንደዚህ የሚያክል ዘይት ጨምሬ ሽንኩርቱን አዘጋጃለሁ። ትንሽ ዘይቷ ጋል ስትል እንደዚህ ሽንኩርታችንን ጨምረን ጠበስ ጠበስ እናደርገዋለን። እኔ ደግሞ ሽንኩርቱ እስከሚጠበስ ድረስ ቶሎ ቶሎ ነጭ ሽንኩርቱን አዘጋጃለሁ። እንደዚህ የከተፍኩትን ነጭ ሽንኩርትና ዝንጅብል ፈጨዋለሁ። ከዛ ጨፍልቀን ያዘጋጀነውን ነጭ ሽንኩርትና ዝንጅብል እንደዚህ እንጨምራለን። በመቀጠል ካሮቱን አዘጋጃለሁ። ካሮቱንም በተቻለ መጠን ከአተሩ ብዙ ያልተራራቀ ብናደርገው ቆንጆ ነው። ከዛ በመቀጠል ካሮቱንም እንጨምራለን። አብረን ከዘይቱ ጋር ጠበስ ጠበስ እናደርጋለን። እርዳችንን እንጨምራለን። ኮሪማ። በነገራችን ላይ እርድ የምጨምረው ለጣዕሙ ጭምር ነው፣ ለመልኩ አይደለም። ምክንያቱም አተሩም በራሱ ካሮቱም በጣም የሚያምር color ነው ያለው። ግን ፍትፍት ላይ እርድ በጣም ደስ ይላል፣ ቆንጆ ጣዕም ይሰጠዋል። ይታያችኋል። እኔ በዚህ መልኩ አቁላልቼዋለሁ። እናንተ ካሮቱ በጣም እንዲበስል ከፈለጋችሁ ውሃ ጠብ እያደረጋችሁ አተሩን ከመጨመራችሁ በፊት እያቁላላችሁ ካሮቱን ማብሰል ትችላላችሁ። እኔ ግን በጣም እንዲበስል ስለማልፈልግ አሁን የማደርገው ምንድን ነው፣ እዚህ ጋር የቀቀልኩት አተር አለ፣ እንዳለ ወስጄ ግልብጥ። በጣም አልበሰለም ነግሬያችኋለሁ። ስለዚህ አተሩ እስከሚበስል ድረስ ካሮቱ በዛው ይበስላል ማለት ነው። ፍትፍት ነው የምሰራው ብያችኋለሁ፣ ፍርፍር አይደለም። ስለዚህ ውሃውን በደንብ ጨምረን ለመፈትፈሻ እንዲበቃ ማድረግ መቻል አለብን። ተችላለ በደንብ ላይ የጨመርኩበት። አሁን ምን አደርጋለሁ መሰላችሁ? ጨው አለኝ፣ የተወሰነ ጨው ጨምራለሁ። በኋላ ላይ ቀምሼ ካነሰኝ ባይሆን ጨምርበታለሁ።
እዛ ይታያችኋል። በዚህ መልኩ ሲበስል በጣም ፍርስርስ እስከሚደርስ አንጠብቀውም። ብስል ያለ መብሰሉን ለማሳየት እንግዲህ ያልፈራረሰ ግን ስትነኩት እንደዚህ የሚፈርስ ማለት ነው። እንደዛ ሲሆን ጨውን ቀምሼዋለሁ፣ ትንሽ ያንሰዋል። ስለዚህ እንደዚህ ትንሽ ጨው ጨምራለሁ። ከዛ በሶብላ እንደዚህ አዘጋጅቻለሁ። ሁለት እግር በሶብላ ጨምራለሁ። የበሶብላ ትዝታ የሚያውቅ ሰው አለ። ባልጫ ሽሮ አልጫ ነገር ላይ በቃ በተባለ ነገር ላይ ስንጨምረው በጣም ነው የሚጣፍጠው። እኔ እንደዚህ እስከነፍሬው ነው የምጨምረው። ቃሪያ እንደዚህ ጨምራለሁ። በቃ አንድ መንተክተክ ሲያደርግ አወጣዋለሁ። ታያችኋል። አሁን በቃ ሁሉን ነገር ቀምሼዋለሁ። በጣም ቆንጆ ነው ያለው። ስለዚህ ጨውም አሪፍ ነው። እከድናለሁ፣ አወጣዋለሁ። ከዛ እዚህ ጋር እንጀራ ቆራርጬ አዘጋጅቻለሁ። ፍትፍት ስለሆነ ስለሚያርሰው እንደዚህ አደርገዋለሁ። ከፈለጋችሁም በእጃችሁ ቆራርሳችሁ ማድረግ ትችላላችሁ። ግን ፍርፍር ስላልሆነ፣ ፍርፍር ሲሆን አይርስም ብዙ ጊዜ፣ ፍርፍር ቁሌት ነገር አድርገን ስለምንሰራ ማለት ነው። ፍትፍት ከሆነ ግን ወይም መረቅ ምናምን ያለው ነገር እንደዚህ በዛ ያለ ውሃ ያለው ነገር ከሆነ ችግር የለውም። ከመረቁም ታያችኋል። እንደዚህ አድርጌ እንደዚህ ገልበጥ ገልበጥ ሳደርገው በደንብ ሆኖ ይርሳል። ምክንያቱም ተገቢውን ያክል መረቅ ስለጨመርኩበት ምንም አያሳስበኝም። እዛ እንጀራችን እናደርግና ኮራ ብላችሁ ነው መረቅ ስላለው። ከቃሪያው እንዳልቃጠል። በሶብላ ስራዋን ስራዋን የሰራችሁ፣ የእውነት ነው የምላችሁ። የበሶብላ አልጫ እንግዲህ በቃ ያደግንበት ማለት ይቻላል። አሁን አሁን እንግዲህ አላቅም እየተጨመረ ከሆነ፣ ነገር ግን እናቶቻችን በጣም ይጨምሩ ነበር። በጣም ትዝታ ላይ በጣም ነው የሚጣፍጠው። ስለዚህ እንደዚህ መረቅ ላይ ስትጨምሩት በጣም ነው የሚያጣፍጠው። በአቅራቢያችሁ የምታገኙ ከሆነ፣ ውጭ ሀገርም አለ basil፣ እንግዲህ ያው ብዙ ነገር ላይ እንጨምረዋለን፣ እንጠቀመዋለን። ስለዚህ እንደዚህ በአተር ጨምራችሁ፣ በአልጫ ነገር ጨምራችሁ ሞክሩት ብዬ እላለሁ። በእንጀራ በጣም ነው የሚጣፍጠው። የእውነቴን ነው የምላችሁ። ጾም ቢሆንም ጾም ባይሆንም እንደ አማራጭ እንደ ለውጥ በጣም ቆንጆ ነገር ነው። ብትፈልጉ በቀዝቃዛው፣ ብትፈልጉ በትኩሱ፣ እንደኔ ደግሞ በእንጀራ ማጣበቅ የማትፈልጉ ከሆነ፣ እኔ ለምሳሌ በእንጀራ አጣብቄ ነው የምበላው። ፍርፍርም ፍትፍትም የማትፈልጉ ከሆነ በማንኪያም እንደዚህ መብላት ትችላላችሁ። በድርቆሽ ማፈርፈር ትችላላችሁ። ምግብ መብላት የማትፈልጉ ጊዜ እራት ነገር ላይ ትንሽ ረሃብ ሲሰማችሁ ትንሽ የድርቆሽ አድርጋችሁ ከላይችን ፈሰስ አድርጋችሁ ፍሪጃችሁ ውስጥ ካለ መጠቀም ትችላላችሁ። ቆንጆ አማራጭ ነው ብዬ አስባለሁ። ስለዚህ እንደ ሁሌው ምላችሁ ስሩ፣ ሞክሩ፣ ብሉ ነው። እንግዲህ ለዛሬ የነበረኝ ቆንጆ ፍትፍት ይሄን ይመስል ነበረ። አዲስ ናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሚቀጥለው ቆንጆ የምግብ ዝግጅት እስከምንገናኝ ሰላም ሁኑልኝ። Bye bye።